የህግ ባለሙያና ተዋናይ አበበ ባልቻ ወደ መድረክ።
መጠየቅ የምፈልገው ባህሪ ነው። ይገርመኛል። ማለት ከኔ ጋር እኔን ነው የምትመስለው። ከእገሌ ጋር አይቼ አውቃለሁ። ከዛ ደግሞ ከትንንሾቹ ልጆች ጋር እዛ ለቀረጻ ስንገናኝ ከትንንሾቹም ጋር እኩያ ሆነ ነው የምትሆነው እና ይሄ ከልምምድ የመጣ ነው። እንደው እስቲ ይሄን አንተ እንድታብራራልኝ እፈልጋለሁ።
ሶሎሞን ላልከው ምንም ይሄን ያህል ሚስጥር የለውም። የማደርገው ነገር እኔ እንጃ እንግዲህ ያው
እውነት ነው፣ ይከብዳል። ስለ ራስ መመስከር ብዙ ይከብዳል። የሰው ለሰው አስናቀና የዘመኑ በልሁ የተለያዩ ገጸ ባህሪዎች ናቸው። ከዛኛው ያንን ባህሪ አጥፍቶ ወደዚህ መምጣት ትንሽ አይከብድም?
ማንኛውንም ባህሪ ስትጫወት አስቸጋሪ የሚሆንበት ጊዜ አለ። ምን ማለቴ ነው? በእያንዳንዱ ባህሪ ውስጥ ማየትና መገንዘብ ያለብህ ነገር ይኖራል። ግን ባህሪያቶቹ በሞላ በየቀኑ የምናያቸው በየጊዜው የምናገኛቸው ሰዎች ናቸው። አቶ አስናቀን አውቀዋለሁ፣ በየቦታው አየዋለሁ፣ በየጊዜው አገኘዋለሁ። አቶ በልሁንም አገኛቸዋለሁ፣ አያቸዋለሁ፣ ብዙ ቦታ አገኛቸዋለሁ። ለእኔ ትወናው ከሁሉ በፊት ይቀድማል ከሌሎቹም ስራ። ምክንያቱም አንደኛ እኔን በጣም ያስደስተኛል፣ ሁለተኛ እናንተን የመሳሰሉ ሰዎች ጋር አብሬ መስራት ትልቅ ጸጋ ነው ለእኔ፣ ደስ ይለኛል። በዚህ እድሜ መስፍን፣ አንተ፣ ሌሎችም እንደገና ጠርታችሁኝ ይህንን እድል ስለሰጣችሁኝ አሁንም በሁል ጊዜ እንደማደርገውም አመሰግናለሁ። በእውነቱ ይሄ ቀላል ነገር፣ ደግ ትውልድ ናቸው እነዚህ እና ያ አለ ሁል ጊዜ ደግሞ ምንድን ነው የሚባለው ይሄ ባህሪው ቁጭ ብሎ ይሞግትሃል አንዳንድ ጊዜ። እና አሁን ሚስማር እዚህ ጋር ይዘው አሁን ብዙ ጫማ የሚሰፉ ሰዎች አላይም፣ ግን በጣም የተወሰኑ አሉ። እና አንዳንድ ጊዜ ለስራ ውጭ ሀገርም ሲሄድ እንደዚህ ጫማ የሚታደስበት ቤት እገባለሁ። አሁን ለምሳሌ ወይ ቱርክ ስትሄድ ወይ ታያለህ የድሮ እና ሰዎቹ በእውነት አንድ አይነት ናቸው። ለምንድን ነው ምን ማለቴ ነው? አንዳንድ ጊዜ የሚመችህ ጫማ እንዲያልቅብህ አትፈልግም። እንደ ማንኛውም የሚመችህ ነገር እና ታሳድሰዋለህ። አሁን ብዙ ጊዜ አላይም ያንን ነገር፣ ግን እነዚህ ሰዎች አንድ ከበሬታ አላቸው። እንዲያውም አንድ ጊዜ ትዝ ይል እንደሆነ እኔ እናንተ ስንጫወት ነበረ። ጥሩ ጫማ ሰፊ ከሆኑ ጫማውን አይተው የሰውየውን ባህሪ መገመት ይችላሉ። የጫማውን አያያዝ አይተው በየትኛው በኩል ነው ያለቀው፣ መንገድ ይሄዳሉ ወይ፣ ከቤቱ ወደ ውጪ በሚሄድበት ጊዜ ይጋጫሉ ወይ፣ የላይኛው ቆዳ እንዴት ነው ያለቀው፣ እንዲህ እንዲህ አይነት ነገሮች አሉ እና እነዚህ በራሳቸው ስታያቸው ስትፈትናቸው አንድ የሚሰጡ ነገር አለ።
አብዬ በጣም ነው የምንወድህ፣ በጣም ነው የምናከብርህ። ትልቁ ነገር ይሄ ያነሳ ነው እዚህ እንድንሰባሰብ ትልቁ ነገር ያነሳ ነው ባህላችን ላይ ነበር፣ አለባበሳችን፣ ቋንቋችን ላይ፣ አመጋገባችን ላይ ነው። እንደው በእነዚህ በሶስቱ ዙሪያ የምትለን ነገር ካለ?
እንግዲህ መቼም ተለዋዋጭ ነው ዓለም፣ ነገሩም ሁሉ dynamic ነው ይላሉ ፈረንጆች። የሚቆም ነገር የለም፣ ይሻሻላል። አንድ ግን እርግጠኛ የምሆንበት ነገር ቢኖር ምንድነው ከኔ ትውልድ ይልቅ የአሁኑ ትውልድ የተሻለ ነው። ይሄንን አውቃለሁ። ምክንያቱም ከኔ ትውልድ የተሻለ ብዙ እድልና ሁኔታዎች ተሟልተውለታል። በዛ የተነሳ የተሻለ ዘመናዊ ነው፣ የተሻለ ስልጡን ነው፣ የተሻለ ነገሮችን አይቻል። ከዛም በላይ ደግሞ የተሻለ ደግ ነው ውስጡ። ይሄ አንድ ነገር ነው። በአለባበሳችንም ቢሆን ይመስላል እንጂ እኛ መከራችን አልነበረም እንደምናየው። Bell bottom አድርገን ሻፊ አበጋዝ የሚባል ሰውዬ ነበር የሚሰፋ እዚህ ሰንጋተራ እና ተሰልፈን ነበር የምንገዛው በ10 በ10 ብር። ይሄ የደብረ ብርሃን ሱፍ አለ፣ እሱ bell bottom ተደርጎ አፍሮ ተደርጎ I mean ሁሉንም ነገር እንኮርጃለን የበፊቱን እና ዘመናዊ ነን፣ ዓለም ዘመናዊ ነው። ስለዚህ የዛ ነጸብራቅ ነን እኛም። አሁን ልጆቼ የሚሰሙት ዘፈን አለ፣ እና አንዳንድ ጊዜ እንዴት አይገባህም ምናምን ይሉኛል። በቃ እምቢ አለኝ፣ አልገባኝም። ግን ያ ማለት እነሱ ልክ አይደሉም ማለት አይደለም። ምክንያቱም እኔ ጀምስ ብራውንንም ፖል ሳይመንንም ሰማ ነበረ እና እንዲህ እንዲህ እያለ ነው ሁሉም ነገር የሚሄደው። እና አለባበሳችንም፣ አመጋገባችን፣ አመለካከታችንም ሁሉ ይለዋወጣል። ደግሞ መለዋወጥም አለበት። የዓለም አካል ናቸው፣ አካል ነን ሁላችንም። እና እኔ ብዙ ግር አይለኝም። አሁን አንዳንድ ጊዜ ይሄ እንደዚህ ሆነ እንደዛ ሆነ ሲባል ድሮስ ምን ሊሆን ነበረ? በግድ መስተካከል አለበት። እኔ በ31 ቁጥር አውቶቡስ፣ በ3 ቁጥር አውቶቡስ አንድ ረጅም ካርኒ ነበር፣ እሱን ይዤ እሄዳለሁ። ልጄ ደግሞ በባቡር ይሄዳል።
አዎ፣ ግን ምን መሰለህ የፈለኩት ዘመናዊነት አይምጣ አይደለም አብዬ፣ ዘመናዊነት ትልቅ ነገር ነው። ግን የራሳችንን የሚያስጥለን ከሆነ ሌላ ነው። ለምሳሌ የዛሬ 50ና ከ50 ዓመት በፊት የነበርን ኢትዮጵያውያን በምናየው፣ በምንሰማው፣ ባነበብናቸው እንግዲህ አብዛኞቹ የባህል ልብሶቻችንን እንደው ቋንቋችን ሁሉ ሳይበረዝ ነበርን። አሁን ግን አሁን ያለነውን ትውልድ ስንመለከተው እያስጣለን ከሆነ ልክ ነው ወይ ነው?
እሱ ላይ ልክ ነህ። ምክንያቱም ምንድነው መሰለህ፣ ማንነትህን መዘንጋት የለብህም።
እውነት
አንድ ቁም ነገር ነው አሁን የጀመርከው፣ ግን በአመት በዓል ቁም ነገር አይደለም።
ጥሩ ነው፣ ጥሩ ነው፣ ጥሩ ነው።
እሺ ይሁን እንግዲህ። እና እንትን ማንነትህ ምንጊዜም ቢሆን ያኛውን አታገኘው፣ ስለማታገኘው ያንተ ስላልሆነ
አዎ እውነት
አማካይ የሆነ ወይም ፈረንጆች common እንትን የሚሉት ነገር ይኖርህ ሊሆን ይችላል። ግን የአንተ ማንነት ነው ሁል ጊዜ ከአንተ ጋር የሚቆየውም ደግሞም አንተን የሚገልጽህም እሱ ነው። ያ ማንነትህ ነው። ምክንያቱም የተለያየን ሰዎች ነን፣ ፈለግንም አልፈለግንም ጥቁርና ነጭ ነን፣ አፍሪካውያንና አሲያውያን ነን።
እውነት
የአመለካከታችን፣ አካሄዳችን፣ ሁኔታችን ሁሉ፣ ሃይማኖታችን፣ እምነታችን እንዲህ እንዲህ አይነት ነገሮች ሁሉ ይኖራሉ።
አዎ
እነዛን ይዞ አክብሮ ጠብቆ መቆየት አንድ ነገር ነው። ምንም የምትደራደርበት ነገር መሆን የለበትም ማንነትህን እና አንተነትህን።
መልካም
ምክንያቱም በተወሰነ የጂኦግራፊ አካባቢ በተወሰነ ካርታ ውስጥ ባለ ድንበር ውስጥ ነው የምትኖረው። እዛ ውስጥ የራስህ የፈጠርከው ነገር አለ እና የአክሱምን የሰሩ ሰዎች የልጅ ልጅ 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 ነህ።
እውነት
ስለዚህ በግድ ያ ነገር አንተ ላይ የሚፈጥረው ነገር መኖርም አለበት። እሱ አንድ ነገር ነው። ማንነት እሱ ነው የሚያኖረንም።
እውነት
እዛ ላይ የምንነጋገርበት ነገር አይመስለኝም። ግን ያን ተብሎ ደግሞ እንደው ከጠዋት እስከ ማታ archaic ሆነን ይሄ ዝም ብሎ እንደው በቃ እዛው ዝገን ደግሞ መቆየት የለብንም።
እውነት እውነት
አዲስ ነገሮች ማየት አለብን። አሁን በቀደም ለታ ሸገር ሬዲዮ ጣቢያ ላይ ሰማለሁኝ፣ እዚህ አንድ ጎረምሶች መጽሐፍ በስልክ እንትን አድርገን እንደዚህ 3000 መጽሐፍ 4000 መጽሐፍ ምናምን ይላሉ። እንዴት ደንቆኝ ልሞት በቃ። ምክንያቱም እንደዚህ ናቸው የኛ ልጆች። እድሉን ከሰጣቸውና ካሳያቸው እንዲህ አይነቱንም ዘመናዊ ነገር ያሉ እና እንዴት አገኛችሁት ሲለው በ giant ምንድነው ትልልቆቹ ላይ ሆነን ነው የምናየው ይላል አይነስታይን። እና እኛም በአማዞን በሚባለው ላይ ሆነን ያየነው በጣም ደነቀኝ። ምክንያቱም እንደዚህ አላሰብንም። እኔ ህግ ስማር cyber crime የሚባል ነገር አልነበረም፣ ይሄ ኮምፒውተር ወንጀል። አሁን ደግሞ የሚማሩት ልጆች እሱን ይማራሉ። ግን ሁለታችንም ለህግ ከበሬታ እንዲኖረን ያስፈልጋል፣ በእኛነታችን በማንነታችን ለማለት ነው። እና ማንነትና ይሄ ዘመናዊነት ሳይጣላ አብሮ መሄድ ይችላል።
Thank you አቤ፣ በጣም ነው የማመሰግንህ። እንግዲህ አሁን ሌላው የጠራንህ ምንድን ነው፣ በዚህ በበርኮታ ፊልም production እንግዲህ ወደፊት አንድ ጥሩ ፊልም ለማህበረሰቡ ያቀርባል። እሱ የፊልም company ተሰብስበን ስናስብ ለእኛ icon ኣችን ማን ነው፣ ለእኛ ትልቃችን ተምሳሌታችን ብለን ስናስብ የመረጥንህ አንተን ነው።
አመሰግናለሁ።